የአእምሮ ምሽግ፣ የውስጥ ጥንካሬ ጥበብ። ሰላም፣ ዛሬ አብረን የምናደርገው ጉዞ በዘመናችን ትልቅ ወደ ሆነው የአእምሮ ጥንካሬ ነው። በዚህ ዓለም ውስጥ በየቀኑ አዲስ ፈተና ወይም አዲስ ጫና ይገጥመናል። ይህ ሁሉ ግን የውስጣችንን ሰላምና ጥንካሬ እስከጠበቅን ድረስ ሊያሸንፈን አይችልም። በዚህ ጽሑፍ ሕይወት በሚጥልብን ማዕበል ውስጥ እንዴት በጽናት መቆም እንደምንችል፣ በአእምሮ ጠንካራ መሆን ማለት ምን ማለት እንደሆነና ይህንን እውነታ በዕለት ተዕለት ሕይወታችን መለማመድ እንደምንችል በሰፊው እንመለከታለን። ዝግጁ ከሆናችሁ ጉዟችንን እንጀምር። ሕይወት እንደ ውቅያኖስ ማዕበል ናት። አንዳንድ ጊዜ በሰላም ፍስስ ብላ ትወርዳለች፣ ሌላ ጊዜ ደግሞ በማዕበል ትናወጻለች። በዚህ ማዕበል ውስጥ ለመጓዝ የሚያስችለን ብቸኛው መርከብ ደግሞ አእምሯችን ነው። የአእምሮ ጥንካሬ የውጭው ዓለም አስቸጋሪነት የውስጣችንን ሰላም እንዳይነጥቀን የምንገነባው የማይናወጥ ምሽግ ነው። ታዲያ ይህንን ምሽግ እንዴት እንገነባለን? አንድ፣ የሐሳብ ማዕበልን ማረጋጋት። የአእምሮ ጥንካሬ የሚጀምረው ውስጣዊ ድምፆቻችንን በመቆጣጠር ነው። ቁጣ፣ ቅናት፣ ፍርሃትና ጭንቀት ልክ እንደ ዱር ፈረሶች ናቸው። ልጓም ሳይበጅላቸው ሲቀር አእምሯችንን ያንገላታሉ። ጠንካራ አእምሮ ያለው ሰው ደግሞ እነዚህን ስሜቶች አይክድም። ይልቁንም እንዴት እንደሚነሱ ይገነዘባል፣ ልጓም ያበጅላቸዋል፣ እናም በረጋ መንፈስ ይመራቸዋል። ከዚህ ጋር ተያይዞ ላፍታ ቆም ብሎ በጥልቀት መተንፈስና ከዛም ማስተዋል ያስፈልጋል። ይህች ቀላል እርምጃ የሐሳብ ማዕበልን በማረጋጋት ከስሜት ቁጥጥር ውጭ ከመሆን ታድናለች። ሁለት፣ የነፍስ ነጸብራቅ የሆነው በብቸኝነት ውስጥ ያለ ጥንካሬ። ዘመናችን በሰዎችና በመረጃ የተሞላ ነው። በዚህ ሁከት ውስጥ ከራስ ጋር ብቻችንን የምናሳልፈው ጊዜ በጣም ትንሽ ነው። ብቸኝነትን መፍራት የውጭውን ዓለም እንደ መደበቂያ መጠቀም ነው። ነገር ግን ከራስ ጋር ጊዜ ማሳለፍ የነፍስን ድምፅ ማዳመጥ ነው። ይህ ራስን የመመርመር፣ የራስን ማንነት የመረዳትና በስሜት ከሌሎች ሰዎች ነፃ የመሆን ጉዞ ነው። እንደ አዲስ አበባ የሚገኝ ሐውልት ራሱ ላይ ብቻ እንደሚያንጸባርቅ ሁሉ እኛም በብቸኝነት ውስጥ የውስጣችንን ዓለም እናንጸባርቃለን። ይህ ውስጣዊ ሰላም ወደ ፍጹም ጥንካሬ ይመራናል። ሶስት፣ ያልተለበጠ ሐሳብ ማሰስ። አእምሮን የሚያደክምና የሚያሳዝን ነገር ቢኖር ከልክ በላይ ማሰብ ነው። ባለፈው በሆነው ነገር መጸጸት፣ ስለ ወደፊት መጨነቅና ሌሎች ሰዎች ስለ እኛ የሚያስቡትን በማሰብ ጊዜ ማባከን። ይህ የራስን ሰላም መስዋዕት ማድረግ ነው። የአእምሮ ጥንካሬ ይህንን ባዶ ልፋት ይቃወማል። ትኩረታችንን ከማናቸውም አቅም በላይ በሆኑ ነገሮች ላይ ከማሳረፍ ይልቅ በአሁኑ ሰዓት መለወጥ በምንችላቸው ነገሮች ላይ እናተኩር። አራት፣ የራስ ክብር ማማ። የአእምሮ ጥንካሬ ልክ እንደ ጽኑ አለት ነው። በማዕበል ሳይሆን በራሱ ጥንካሬ ይቆማል። የሌሎችን ትኩረት በመፈለግ ላይ የተመሰረተ በራስ መተማመን ልክ እንደ ተለዋዋጭ አሸዋ ነው። የሌሎች ሰዎች ውዳሴ ወይም ተቀባይነት ሲጠፋ አብሮ ይፈርሳል። እውነተኛ ጥንካሬ የሚመነጨው ራስን በማክበር ነው። በራስ መተማመን ጸጥተኛ ነው። ራሱን አያስተዋውቅም፣ ግቦቹን ብቻ ያሳካል። ሌላው ቢወድም ቢጠላም አይጨነቅም። አምስት፣ ምቾት ከሌለው መንገድ ጋር መጓዝ። አዲስ ነገር መሞከር፣ ወደማናውቀው ቦታ መሄድ፣ ከባድ ስራ መጀመር፣ እነዚህ ነገሮች ሁሉ ምቾት የሌላቸው ቢመስሉም ነገር ግን ጠቃሚዎች ናቸው። የአእምሮ ጥንካሬ የሚገነባው ምቾት በሌለው መንገድ ላይ በመጓዝ ነው። ጡንቻዎች ክብደት ሲሸከሙ እንደሚያድጉ ሁሉ አእምሮም ችግሮቹን ሲጋፈጥ ያድጋል። ምቾት ያለበት መንገድ የድክመት መኖሪያ ነው። ስድስት፣ የጊዜን ዋጋ ማክበር። ስኬት የፍጥነት ውድድር አይደለም፣ የትዕግስትና የጽናት ፍሬ እንጂ። በአንድ ጀንበር ሀብታም መሆን ወይም ጠንካራ መሆን ይቻላል ብሎ ማሰብ የዋህነት ነው። ትልቅ ዛፍ በአንድ ቀን አያድግም። ጠንካራ ስር ለመጣል ብዙ ጊዜ ይወስዳል። የአእምሮ ጥንካሬም እንደዛው ነው። በየቀኑ በምናደርጋቸው ትናንሽ ለውጦች በአእምሯችን ውስጥ የማይናወጽ ስር እናስቀምጣለን። 7. የነፍስ አገዛዝ የሥነ ሥርዓት ጥበብ። ስነ ስርዓት የአእምሮ ጥንካሬ እምብርት ነው። ስሜታችን ምንም ይበል ምን መደረግ ያለበትን ነገር ማድረግ ነው። ይህ ስንፍናን እና ፍርሃትን የማሸነፍ ድል ነው። የዕለት ተዕለት ተግባራትን እና መርሆችን መከተል አእምሯችንን ከስሜት መወላወል ነፃ ያደርገዋል። ጠንካራ አእምሮ ያለው ሰው ስሜቱን ሳይሆን ግቡን ያያል። 8. ዛሬን መኖር። የአእምሮ ሰላም የሚጠፋው አእምሯችን ባለፈው ላይ ሲጸጸት ወይም ስለ ወደፊቱ ሲጨነቅ ነው። ባለፈው የምትጸጸትበት ነገር ሊቀየር አይችልም። የወደፊቱንም በትክክል ልናውቀው አንችልም። ዛሬን መኖር ማለት ግን ባለፈውም በወደፊቱም ላይ ከማተኮር ይልቅ አሁን ባለንበት ቅጽበት ላይ ብቻ ማተኮር ነው። ይህ ልብን የሚያረጋጋ ጥበብ ነው። 9. የራስን መንገድ መከተል። በሕይወት ውድድር ውስጥ ከሌሎች ጋር ራስን ማወዳደር ትልቁ ስህተት ነው። የእያንዳንዱ ሰው መንገድ ልክ እንደ አሻራው ልዩ ነው። የሌሎችን ስኬት ማየት የራስን ጥረት ዝቅ አድርጎ ማየት ነው። በአእምሮ ጠንካራ መሆን ማለት የሌሎችን የጊዜ ሰሌዳ ሳይሆን የራስን የጊዜ ሰሌዳ ማመን ማለት ነው። 10. የምስጋና ኃይል። ምስጋና የአእምሮ ጋሻ ነው። ከቁጣና ከምሬት የሚከላከል ታላቅ ኃይል አለው። በህመም ውስጥም ቢሆን ጥሩ የሆነውን ነገር መመልከት አሉታዊ ሀሳቦችን ያባርራል። በየቀኑ ምስጋና የሚሰማንን ነገር መጻፍ የአእምሯችንን ፍሬም ወደ አዎንታዊነት እንዲቀየር ያደርጋል። 11. መቆጣጠር የማይቻልን ነገር መተው። በእኛ ቁጥጥር ስር ያልሆኑ ነገሮች።